ሶሲ እንደለመደችው እንግዲህ ኪራን እንደፈለገችው ማዘዝ እና እንደፈለገችው ማድረግ ስለፈለገች እያወራች አንቺ ስርዓት ይኖርሽ እንጂ ምናምን እያለ ቀስ ብሎ በጆሮዋ ሲነግራት እንዴ አስገድጄ ነው እንዴ ስትለው ናሆሜ ይሰማል። በዛን ሰዓት ናሆሜም እንግዲህ ቀበሉ ግዳጅ ምናምን ስትል ሰማው ልበል ይላቸዋል። ጦርነት ልትሄዱ ነው ይላቸው። ከዛ ሶሲ አዎ እኔ ልሄድ ነው ትላለች። እንዴ እኔም እሄዳለሁ ምናምን ሲል አንቺም እኮ አታፍሪም እሄዳለሁ ልትይ ይሆናል ትላለች ትላታለች ምሮን ማለት ነው። ከዛ ምሮን አዎ እሄዳለሁ ግን ለአንቺ ከሆነ አልሄድም ለሀገሬ ከሆነ እሄዳለሁ ትላታለች። ይሄ በነጠ በባዶ እግር ምናምን የሚለውን ነገር ልትነግሪኝ እንደሆነ ትላታለች። እንዲህ አዎ እነግርሻለሁ ያንስባችኋል እንጂ አይበዛባችሁም ብላ ትነግራታለች። ምክንያቱም በባዶ እግር ሄደው ምን ብለው ነው ዛሬ እሷ እንትን ትላለች እንጂ ተቀናጣችብን እኮ ሱስ ኢየሱስ ይስከፋ። ሰላም ሰላም ብያለሁ ውድ ቤተሰብ እንዴት ናችሁ? ደህና ናችሁ? ያለው ፈጣሪ ይመስገን። ሁላችሁም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ሙስሊም እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት የዓለም ጥግ ሁሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ። ዛሬም እንግዲህ እንደተለመደው በሌላ በአዲስ ቪዲዮ መጥቻለሁ ማለት ነው። ጽናት ተከታታይ ድራማ ተለቋል። እንግዲህ ያው ኪራ ሶሲና ምሩ እንዲሁም ናሆሜ ቁጭ ብለው እያወሩ እንግዲህ ሶሲ ያው ሙልቅቅኗ እጅግ በዛ። እንግዲህ ኪራም ከጎኗ ቁጭ ብሎ ስርዓት ይኑርሽ አንቺ ለምታወሪው ነገር ምናምን ይላታል። ከዛ ሰዓት እንዲህ አስገድጄ ነው ምናምን እያለች ስትል ናሆሜ ይሰማል። ናሆሜም እንግዲህ በቀልድም በምንም ንጅስ ማድረግ ስለሚወድ እንደዛ ሲላት እሷም ይሄ በባዶ እግር ምናምን አላለችም። ጭራሽ በባዶ እግር እነሱ ናቸው ዛሬ ለኛ ላለንበት ሰዓት እንደዚህ እንድንሆን ያደረጉን ብታውቁ ማለት ነው። እንደዚህ አሁን ለምሳሌ አንዳንድ ሰው ውጪ የውጪዎቹ ወይ ደግሞ የውጪውን ዓለም እያየን የሀገራችን ነገር ስንተው ያስጠላል። ማንነታችን መቀየር የለበትም እላለሁ ማለት ነው። ሶሲ በጣም በጣም አብዝተዋለች። እንግዲህ ሌላ እነሱ እዛ እያወሩ ያው ቤቲ ትመጣለች። ቤቲም በጣም አድርጋ ትነጅሳታለች። እንግዲህ ቤቲና ሶሲ እንግዲህ ጣውንታሞች ነው የሚባሉት እና በጣም ሶሲ ተናዳ ጥላቸው ትሄዳለች ማለት ነው። ከዛ ጽናት ኩሽና ሆና ስልክ ይደወልላታል ከቤተሰብ አባቷ እንደወጣና እንዳልተመለሰ ይነግሯታል። እሷም በጣም ደንግጣ ወደ ኪራ ጋር ትሄዳለች። ኪራ በቃ እኔ አሰናብተኝ መሄድ አለብኝ አባቴ ጠፍቷል ምናምን ስትል ቤቲም አሰናብታት በቃ አሰናብተኝ አይደል ያለችው እያለች ኪራን ታወዛግባለች። ኪራም ተረጋግቶ ጽናት አንቺ ተረጋጊ፣ ዛሬን አይተን ካልመጡ አብረን እንፈልጋቸዋለን እያሉ እያወሩ ባለበት ሰዓት የኪራ አባት አዲስ አበባ እየመጣ እንደሆነ ይደውልላታል ማለት ነው። በዛን ሰዓት በጣም ትደሰታለች። አንተ አባት እየጠፍተህብኝ ነው በጣም ተጨነቅኩ ምናምን እያለችው እየመጣ እንደሆነ ይነግራታል። ምክንያቱም ባለፈው ጤፍ ምናምን ደርሷል ይዤልሽ እመጣለሁ እና እንደዛ ብሏት ነበር። እሷ ደግሞ እንዲመጣ ስላልፈለገች ብዙ የዋሸች ውሸት ስላለ ወደ ከተማ እንዲመጣ አልፈለገችም ጽናት ማለት ነው። ግን እኔ ራሴ እመጣለሁ ብላ ነበረ። ስለዚህ እሷ ስላልሄደች አልመጣ ራሱ መጣ ማለት ነው። ከዛ ልክ እንደተገኘ እየመጣ እንደሆነ ለኪራ ትነግረዋለች። ከዛ ደስ ይላታል። ከዛ እሷ መምጣቱ ቢያስደስታትም ግን የት አሳርፈዋለሁ፣ ስለዚህ በቃ ቤት ልከራይ ቤት መከራየት አለብኝ ብላ ስትነግረው ለኪራ አይ እዚህ መጥተው ያርፋሉ ስትል ቤቲ ማ ጭራሽ የክፍለ ሀገር ሰው እዚያ መጥተህ ልታስገብ አንድ ተራ ሰው ሽማግሌ መጣ ብለህ ምናምን ብላ ኪራ ለኪራ ትነግረዋለች። ኪራ ቤቴን ስርዓት ይኑርሽ እንጂ ብሎ እሷን ይቆጣል። ከዛም እንግዲህ የኪራ ኪራና ጽናት ያው ጽናትም እዛ ቤት እንዲመጣ ተስማማች። ግን ብላ ደግሞ ቀጠለች። ምክንያቱም አባቷ የሚያውቀው ትምህርት እንደምትማር እንጂ ሰው ቤት ወይም ደግሞ የሰው ቤት ሰራተኛ እንደሆነች አያውቅም ማለት ነው። ከዚህ እንዴት ማድረግ እንዳለባት ሲጠይቅ ለእሱም የሆነ መላ እንፈጥራለን አሉ። እንግዲህ መላቸውም ቤቲንና ሱሲ ናቸው። ምክንያቱም ናሆሚም ከጽናት ጎን ነው፣ ምሩም ከጽናት ጎን ናት፣ ኪራም ይረዳታል ማለት ነው። ስለዚህ ሁለቱን አይጦች ከጽናት አባት መጠበቅ አለብኝ ብሎ ለናሆሚ ይነግራል። እሺ ቤትስ፣ እሺ ሶሲስ እንዴ ልታደርጋት ነው?
ሲለው እንግዲህ መጠበቅ ነው ከስር ስር እያልኩ ይላቸዋል። ከዛ እንግዲህ የጽናት አባትም ከደቂቃዎች በኋላ ይመጣል። ከዛ ያው ብዙ ነገር ከተጨዋወቱም ካሉ በኋላ እንግዲህ ኪራ ትኩረቱ ቤቲና ሱሲ ላይ ነው። ምክንያቱም አንድ ሱሲ ምንም ነገር የምትደብቀው ነገር የለም፣ ዝርግፍ ነው የምታደርገው። ቤቲም እንግዲህ ጽናትን ከዛ ቤት ለማስወጣት ለማባረር ኪራን በግልጽ ለማግኘት ስለምትፈልግ ምክንያት ነው የምትፈልገው። በቃ ሁለቱንም ሱሲንም እሷንም ከኪራ ለማራቅ ምክንያት ስለምትፈልግ ማለት ነው። ግን እሷ ከእሱ ብታርቃቸውም እሱ ከፈለገ እሱ ከወሰነ ምንም ማድረግ አትችልም። ስለዚህ አጋጣሚ ነው የምትፈልገው። እንግዲህ ናሆሚ እንዲሁም ምሮ ቤቲ የቤቲ የጽዮን ስሟ ጠፋኝ የጽናት አባት እየተጫወቱ እንግዲህ ጽናት ትምህርት ቤት እንደሄደች ተደረገ። ጽናት ከዛ መጣች። ስትመጣ እንዲህ አባቴ ብላ ሰላም ካለች በኋላ ምነው ከትምህርት ቤት ስትመጪ አላየሁሽ? አይ በጓሮ በር ገብቼ ነው። አይ ከነ ደንብ ልብስሽ በይሽ በጣም ደስ ይለኛል፣ ችግር የለውም ለብሻ አሳይሃለሁ ምናምን ትለዋለች። ከዛ ምግብ ምናምን በላህ ወይ ምናምን ስትለዋ ምን ነው እኔ ሞ የለኝም እንዲ ያለሽ፣ ስለዚህ እንደ በጽናት እጅ ያልተሰራ ካልሆነ አልበላም አሉን እኮ አለችው። ስለዚህ ምሮ ልስራ ብላ ነበረ። ምክንያቱም እሱ ሽሮ በቅቤ እንደሚወድ ታውቃለች። እሱን ከሆነ እኔ እሰራላችኋለሁ ብላ ነበረ ምሮ ማለት ነው። ከዛ ምንድን ነበረ ስሙ ጠፋኝ። ሽሮ ስም ያንን እስካሁን ድረስ አላቀመሻቸውም ይላቻል። አይ አላቀመስኳቸውም፣ በይ እሱን ሰርቼ አሁን አበላሃለሁ ትለዋለች። እንግዲህ ስለዚህ ቤቲና የጽናት አባት ብቻ ይቀራሉ። ከዛ ቤቲ ጽናት ወደ ፎቅ ትወጣለች። ሶሲን ፎቅ ተቀመጭ ተብላ ፎቅ ነው የተቀመጠችው። ከዛ እንግዲህ ናሆሚ ምሮ ለማስደንገጥ ከኋላ ነካ ሲያደርጋት ምሮ ደግሞ ልክ እንደደነገጠች በቃ በጣም faint ልትለቅ እንደሆነ መስላ ለናሆም ታሳየዋለች። ከዛ ናሆም በጣም ይደነግጣል። ምክንያቱም ምሮ የልብ case ነገር ስላለባት በጣም በጣም ታስደነግጣ እሱ አስደነግጣለሁ ብሎ ራሱ አስበረገገችው ማለት ነው። ከዛ እንደዛ እየተሳሳቁ ጽናትንም ለመኮርኮር ሲሞክሩ ተያይዘው ስትሮጥ ኪራ ከላይ ወደ ፎቅ ሲመጣ ታገኘዋለች ማለት ነው። ከዛ አባትሽ ከማን ጋር ነው ሲላት ከቤቲ ጋር እንደሆነ፣ አንቺ ምን አስበሽ ነው ከአንደኛዋ ስንለቅ አንደኛዋን ጭራሽ ብቻቸውን ጥለሽ ትመጫለሽ ብሎ ሮጦ ወደ ታች ይወርዳል። ከዛ ቤቲና የጽናት አባት።